ሱሪ ሱሪ እየመረጡ እሱን እንደገና ገንዘብም ነበረ። ገንዘቡን የልጁን ከውስጥ አውጥተው ወስደው ላፕቶፑን ምናምን ሁሉ ወስደው በኋላ በሩን ክፍቱን ጥለውት ሄዱ።
በኮንዶሚኒየም ቤቶች የሚኖሩ በአንድ አካባቢ በዝተው ቢታዩም፣ እንደፈለጉት ወጥተው ቢገቡም፣ እንደ መጀመሪያው እንደመጡባቸው አካባቢዎች የነበራቸው ማህበራዊ ትስስር፣ የመጠያየቁ፣ ተግባብቶ አብሮ የመዋሉ ልምድ ጠንካራ አይመስልም። ተዘረፍ ተሰረቅን ብለው ሲያመለክቱ ሕግ አስከባሪው ተከታትሎ የያዘላቸው፣ ምርመራ ተጣርቶ ክስ ተመስርቶ ለፍርድ ቀርበው የተቀጡ፣ ታርመው የተመለሱ በየአካባቢው ባሉ የፖሊስ መዛግብት ሰፍረዋል።
እዚህ አካባቢ ስኖር ያየሁትና የተመለከትኩት ነገር ቢኖር ማታ ማታ ላይ ነው። አብዛኛው ከ4 ሰዓት በኋላ ያለው የጸጥታ ጉዳይ ነው። አብዛኛው ወደ ውስጥ እየገቡ ግሮሰሪዎች ምናምን ነገር ስላሉ እየሰከሩ አንዳንድ የታዘብኩት ነገሮች አሉ። ስርቆትም ዝርፊያም በማህበርም እየሆኑ የሚዘርፉ ሰዎች ምናምን ነገር አሉ።
የተሰጣ ልብስ ጠፋ ሲባል እንሰማለን። ቤት ተሰብሮ ሌሊት ባለቤቶቹ በተኙበት እንደዚህ ቴሌቪዥን ምናምን ጠፋ ሲባል እንሰማለን። ከዛ አልፎ ደግሞ ጨለማ ተገን አድርጎ እንደውም እኔ ያጋጠመኝ ሁኔታ ጓደኛዬ ነች፣ ከስራ ወደ ቤት ስትመጣ ወደዚህ አካባቢ ነው ማታ 2 ሰዓት በሞተር ሳይክል እየሄዱ ቦርሳዋን ቀምተው በጣም እግዚአብሔር ነው ያተረፋት። እሷን እንትን ብለዋታል። በጣም ትልቅ ችግር ደርሶባታል።
ብዙዎቹ ነዋሪዎች ከጎረቤቶቻቸው ጋር ያላቸው ትውውቅ፣ የሰላምታ የመተጋገዝ ልምድ መቀዛቀዙ፣ በአንዳንድ አካባቢዎች ጨርሶ መደብዘዙ ለጉዳት እንዳጋለጣቸው እየተናገሩ ነበሩ። እንደ ነገሩ በረንዳቸው ላይ ያስቀመጧቸው፣ በሽቦ ቢጤ አንጠልጥሎ ያኖሯቸው ንብረቶቻቸውን አጥተው ይፈልጉበት ምልክት ይጠይቁበት መንገድ አጥሯቸው ታዝበው የተው ችላ ብለው የተቀመጡም አልጠፉም።
በጸጥታውም ዙሪያ በብዙ ነገር መድረኮች ላይ ተናግረናል። ጸጥታውም ሊፈታ አልቻለም። አንደኛ ፎቅ ህፃን በሽተኛ ተኝቶ አራስ ተኝታ ከስር ሲደነስ ይታደራል። ሺሻ ቤቶች አሉ፣ ጫት ቤቶች አሉ። ይሄ እንዴት እንደሚቀረፍ ግራ ገብቶታል የኮንዶሚኒየም ነዋሪ።
የኮንዶሚኒየም ቤቶች ነዋሪዎች እንደ ስራቸው አይነት እንደ አኗኗራቸው ስልት ቢታዩም ቅርርቦሹ ለአንዱ ጉዳት ሌላው ፈጥኖ መድረሱ ተለምዷል አይባልም። ንብረቶች ከአንዱ ቤት ተዘርፈው በመኪና ሲጫኑ፣ በጆንያዎች ተሞልተው ሲወሰዱ ተጠራጥረው የሚጠይቁ፣ ለፖሊስ ደውለው የሚናገሩ፣ ተከታትለው ሊጠቁሙ የሚችሉ ከተገኙ ጥቂት ነዋሪዎች ሊሆኑ ይችላሉ።
ጎረቤቴ ማን ነው ብሎ ማወቅ፣ የሆነ የተጠራጠረው ነገር ካለ ደግሞ ይሄን ነገር ለኮሚቴ፣ ኮሚቴው ደግሞ ከፖሊስ ጋር ግንኙነት ፈጥሮ ይሄ ሰውየውን ማጣራት፣ ምንድነው ስራው፣ የሚወጣበት የሚገባው ከተባለ ወንጀል አይፈጸምም።
ማህበረሰቡ ከፖሊስ ጎን ሆኖ መተባበር ነው ያለበት። ያለውን ሁኔታ ችግሩን ከፖሊስ ጋር አብሮ በመጠቆምም ችላ ብሎ ባለማለፍ ከፖሊስም ጋር ሆኖ ተባብሮ እንደዚህ አይነት ሁኔታዎችን ተከታትሎ እልባት ቢሰጥበት ጥሩ ነው ብዬ አስባለሁ።
በፖሊስ መዛግብት ከሰፈሩት የወንጀል ድርጊት ተብለው ከተለዩት መካከል የነዋሪዎችን መግቢያና መውጫ ሰዓት አጥንተው በቀላሉ የሚከፈቱ መስኮቶችና መዝጊያዎችን መርጠው ተመሳሳይ ቁልፎች ቀርጸው የወንጀል ድርጊት እንደሚፈጽሙ፣ የኮንዶሚኒየም ነዋሪዎችን ንብረት ለመውሰድ እንደየአካባቢው እንደየጊዜው የተለያዩ ዘዴዎችን እንደሚጠቀሙ ተጠቅሷል።
በኮንዶሚኒየም ዙሪያ ያው በእርግጥ አንዳንድ የሚከሰቱ ችግሮች አሉ። አሁን የሚዞሩ ያው ስራ አጦችም አሉ። ከእነሱም አንፃር ያው አንዳንዴ የቁልፍ ተሰብሮ የመሰረቅ እንትኖች አሉ።
ግን አንዳንዴ አልፎ አልፎ ሌሊት ላይ ሰው ማን በማይታወቅ ሁኔታ ከውስጥም ከግቢ ውስጥ ሊሆኑ ይችላሉ፣ ከውጭ ሊሆኑ ይችላሉ ብለህ በማትገምተው ሁኔታ ሰው የሚሰደብበትም ብዙ ነገር በቃ የብዙ ሰዎች ድምጽ በተለያየ መልኩ የሚሰማበት ሁኔታ አለ። ሌሊት ላይ አካባቢ ከምሽት ላይም አንዳንዴ አልፎ አልፎ አለ። አብዛኛው ግን ሰው በቃ ሰዓቱ ሌሊት ወደ ከ4 ሰዓት ምናምን 5 ሰዓት በቃ ሌሊት ላይ ራሱ ያሉበት ሁኔታ አለ።
በኮንዶሚኒየም ቤቶች የሚፈጸሙ ወንጀሎችን ለመከላከል ቀዝቅዞ ያለውን የጉርብትናና የመተሳሰብ የመቀራረብ ልምዱ ቢጠናከር፣ ሊያሰባስቧቸው በህብረት ስለ አካባቢያቸው የሚመክሩበት ቀኖች ቢኖሩ ወይም ሌሎች ዘዴዎች ተመርጠው ከህግ አስከባሪዎች ጋር በመተባበር የነዋሪዎችን ንብረቶች ከዘረፋ ቢድኑ ይሻላል ያሉ ነበሩ።
ዋናው ነገር አሁን ትልቁ መደረግ ያለበት ሰው እርስ በራሱ መተዋወቅ አለበት። እኛ አንተዋወቅም። አንድ ብሎክ ውስጥ ጎረቤት አጠገብ ለአጠገብ እየኖር ራሷን አንተዋወቅም። መንገድ ላይ ብንገናኝ እንኳን ሰላም አንባባልም ማለት ነው። ይሄ ህብረተሰብ እርስ በራሱ መተዋወቅ፣ ምክንያቱም እኔ ለምሳሌ የማን ልብስ እየወሰድኩ እንደሆነ ጎረቤቶችን ካላወቁኝ የማንም ሰው ይዤ መሄድ እችላለሁ። ጎረቤቴ ምን እንደሚሰራ፣ የት እንደሚውል፣ በምን ሰዓት ገብቶ በምን ሰዓት እንደሚወጣ ካላወቅኩኝ ሌላ ሰው ነው እሱ ነው እየገባ እየወጣ ያለው እቃ ውጭ ነው ቢሄድ እንኳን ካላወቅኩት ከባድ ነው የሚሆነው እና መተዋወቅ የመጀመሪያው እርምጃ መሆን የሚገባው መተዋወቅ ነው ብዬ አስባለሁ።
ጎረቤት አይተዋወቅም፣ ሰላም አይባባልም። ዝም ብሎ ይወጣሉ ይወርዳሉ። የሚወጡት የሚወርዱትን አናቃቸውም። እንግዲህ ፖሊስ ያው ወይ መጥቶ ማየት ነው፣ አይቶ የቱ ነው ተከራይ የቱ ነው ባለቤት ብሎ ቢጠይቅ ጥሩ ነው።
አብዛኞቹ አይተዋወቁም። እኔ አሁን ከጎኔ ተከራዮች አሉ፣ አላቃቸውም። ጠዋት ይወጣሉ፣ ማታ ነው የሚገቡት። ይሄ ነገር ቢቀርና እርስ በርስ የምትግባባበት ነገር፣ ችግር ሲፈጠር አብረህ ተገናኝተህ የምትወያይበት አይነት ነገር ብዙ አሉ። አሁን ልብሶች ይሰረቃሉ። እኔም ስለደረሰብኝ ነው። እንደዚህ አይነት ነገር ስላለ ይሄ ነገር እርስ በርስ ቢተዋወቁ የኮሚቴ ስራ ነው ብዬ አስባለሁ።
ተከራይና ተከራይ ሲፈራረሙ ኮሚቴው ነው የሚያፈራርመው። ስለዚህ ተከራዩ ማን ነው? ለምን ኮንዶሚኒየም ላይ እንደምናየው ሰው ጧት ወጥቶ ማታ ነው የሚገባው። ጎረቤቱ ማን ይሁን የሚታወቅ ነገር የለም። ይህ እንደውም አንዴ እዚህ ጋር በሶስት ነው በአራተኛ ቀኗ ሙታ የተገኘች ልጅ አለች። ጎረቤት ማንም ሰው ስለማይጠያየቅ ማለት ነው።
ጎረቤት መስለው ለሚከታተሉ ትልቁ ነገር ዋናው የግቢ ወይም የብሎኩ የጎረቤቶች ናቸው። ለምሳሌ እዛ ቤት የሚገባ በተደጋጋሚ የሚመጣ ከሆነ ሰዎች የሉም፣ ማንም ፈልገን የመጣ ብትለው ያ ሰው ማንነቱን ካላወቀው ልክ ያን እንትን አለ ወይ እነከሌን ፈልጌ ካለ እነሱ የለም ወይ ደውልላቸው ማለት ይቻላል።
አሁን ያለበት ሁኔታ ያው ኮሚቴው የሰፈር ኮሚቴ የተዋቀረ ኮሚቴ አለ። ኮሚቴው በቀጠራቸው የቅጥር ጥበቃዎች ቁጥጥር እያደረገ ነው ያለው። ያው የክፍለ ከተማውም ራሱ መጥቶ ቁጥጥር የሚያደርግበት ምክንያት ነው ያለው። ምናልባት ችግርም ቢኖር እንኳ ህብረተሰቡ ጥቆማ እየሰጠ ነው ያለው። ህብረተሰቡ ከፖሊስ ጋር እጅና ጓንት ሆኖ እየሰራ ነው ያለው።
ከመርማሪዎች መዛግብት ቀጥሎ የምናቀርብላችሁ ዝግጅት ይሆናል። ባልና ሚስት በልጃቸው ሞት ምክንያት አዝነዋል። ባል ሕይወቱ ላለፈው ልጃቸው መታሰቢያ ሊሰሩለት ተዘጋጅተዋል። ቤቱ ሳያልቅ አንድ አጋጣሚ ተፈጥሯል። በምን ምክንያት? ዝግጅቱ ይቀርባል። አብራችሁን ቆዩ።
ባልና ሚስት ሐዘን ተቀምጠዋል። ቤተ ዘመዶች፣ ጎረቤቶች፣ የሩቅ የቅርብ ወዳጆቻቸው እያጽናኗቸው ነበረ። 30 ዓመት በትዳር ቆይተዋል። 6 ልጆች ወልደዋል። የመጀመሪያ ልጃቸው የከባድ መኪና አሽከርካሪ ሆኖ መስራት ከጀመረ ሰነባብቷል። አንዴ ተሰናብቷቸው ወደ አሳይታ ተጓዘም፣ አልደረሰም። መንገድ ላይ መኪናው ይገለበጣል። ልጃቸው ሕይወቱን ያጣል። ወር አለፈ። ባልና ሚስት ሐዘናቸው እየቀነሰ መጣ። ለአባወራው አንድ መልእክት ደረሳቸው። በአደጋው ምክንያት የልጃቸውን ኢንሹራንስ እንዲወስዱ የሚጠቅስ ነበረ። አባት የኢንሹራንስ ገንዘብ ተረክበው ይመለሳሉ። ቤት ሲደርሱ የተወሰነ ብር ለባለቤታቸው ይሰጣሉ። አባወራው ልጃቸውን መርሳት አልቻሉም። ከሚኖሩበት 7 ኪሎ ሜትር የሚርቀውን አካባቢ መረጡ። ፎፋ ከተማ ይባላል። እዚያ ማስታወሻ በሚል አነስተኛ ቤት መስራት ጀመሩ። አንዳንዶቹ ተገረሙ። ሚስት ማስታወሻ የተባለው ቤት አላስደሰታቸውም። ባል የቤት ግንባታውን ቀጠሉ።
ቀን ባል የሚውለውን ገበያ አሰቡ። በሬ ለማድለብ ፈለጉ። ቤታቸው ውስጥ ያለውን ሰንጋ ሽጠው ለመግዛት ወሰኑ። ጠዋት ላይ ከቤት ወጥተው ከመገበያያው ደረሱ። እንዳሰቡትም በሬ ገዝተው ሲመለሱ ሚስታቸው ቡና አፍልተው ጠበቋቸው። ቤተሰብ ተሰብስቦ እራት ተበልቶ ወደ የመኝታ ክፍላቸው ሄዱ። ጠዋት ላይ ወላጆቻቸውን ያላዩት ሁለቱ ልጆች ወደ አባታቸው መኝታ ቤት ይገቡና ሊቀሰቅሷቸው ይሞክራሉ። ድምፅ ያጡት ልጆች ብርድ ልብሱን ሲገልጡት ከጀሯቸው አካባቢ ደም ሲፈስ ይመለከታሉ። ጩኸት እያሰሙ ለእናታቸው ለመናገር ሲሄዱ ያጧቸዋል። ጎረቤት ይሰበሰባል። ፖሊስ ይጠራል። አባወራው ሕይወታቸው እንዳለፈ ይታወቃል። ፖሊስ አባወራው በምን ምክንያት እንደሞቱ ለማረጋገጥ አስክሬናቸውን ወደ ሆስፒታል ላከም። ሰውየው ሕይወታቸው ያለፈበት መንገድ ተረጋገጠ። ድርጊቱ በማን እንደተፈጸመ ለማወቅ ፖሊሶች ምርመራቸውን ቀጠሉ። በቤተሰብ፣ በጎረቤት፣ ከሌሎች ጋር ያላቸውን ግንኙነት ለማወቅ ክትትላቸውን ተያያዙት። ከባላቸው ሞት በኋላ ያልታዩት ባለቤታቸውን ፖሊሶች ካሉበት አመጧቸው። ስለ ድርጊቱ የተጠየቁት ወይዘሮ የሆነውን ተናገሩ። ከልጃቸው ሞት በኋላ ባላቸውን አላመኑም። ምንም እንኳን ለ30 ዓመት በትዳር ቢቆዩም ለልጄ ማስታወሻ በሚል ሰበብ በሰሩት ቤት ጠረጠሯቸው። ሌላ ሚስት ሊያገቡ እንዳሰቡ ገመቱ። በተደጋጋሚ ከቤታቸው እየጠፉ በማስቸገራቸው በሽማግሌዎች ተጠየቁ። ባለቤታቸው ሚስት ለማግባት እየተዘጋጁ መሆኑን ተናገሩ። አጣርተው ያሉት ሁሉ እውነት እንዳልሆነ አረጋግጠውላቸው ተስማሙ። በሬ ገዝተው ሲመለሱ ሚስት ምሽት ላይ ተጠራጠሩ። ሌሊት 8 ሰዓት ላይ ከተኙበት ተነስተው ተንጎራደዱ። ሚስት ሊያገቡ አይደለም ያሏቸውን የአስታራቂዎቹን ሐሳብ መቀበል አቃታቸው። ወደ ጓዳ ገብተው ጥግ ላይ የተቀመጠውን የቡና መውቀጫ ይዘው ተመለሱ። የ70 ዓመቱ ባለቤታቸው መደብ ላይ ተኝተዋል። ተጠግተው ማጅራታቸው አጠገብ ሰነዘሩ። አባወራው አልተንቀሳቀሱም። አቃቤ ሕግ የተጣራውን መዝገብ ተመልክቶ ክስ መሰረተ። የየም ልዩ ወረዳ ከፍተኛ ፍርድ ቤት ወይዘሮዋ በ10 ዓመት ጽኑ እስራት እንዲቀጡ ወሰነ።